ወር ስንለው የነበረው፣ ስንጓጓለት የነበረው አፉ መንግስት አውጥቶታል። ዜናው የወጣው ዛሬ ነው። August 1፣ August 1 12 ሰዓት ከ11 ደቂቃ Gulf News ላይ መንግስት ሰብሮታል። Thank you, the government of United Arab Emirates. Thank you very much behalf of all the citizens living in the United Arab Emirates. Really thank you. God bless you. በጣም እናመሰግናለን የኤምሬትስ መንግስት። ዘወትር ሁል ጊዜ ሁል ጊዜ የትኛውንም ዜጋ፣ የትኛውንም ሀገር ዜጋ ዘር፣ ቀለም፣ ሃይማኖት ሳትሉ ሳትለዩ ስለምትረዱ ደስ ብሎናል። ዛሬ ነው ዜናው የወጣው። እንግዲህ አፉ ወጥቷል። እህት ወንድሞቼ፣ አፉ ወጥቷል። ይኸውላችሁ አሁን የምጠይቁን ጥያቄ አፉ ወጥቷል ሲባል block ያለባችሁም ልጆች፣ okay፣ ታሚም ያለባችሁ ልጆች የ2 ወር ጊዜ ሰጥቷችኋል። በዛ 2 ወር ወረቀታችሁን ታስተካክላላችሁ ተብሏል። ዜናው የወጣው ዛሬ August 1 ቀን ከሰዓቱ 12 ሰዓት ከ11 ደቂቃ ላይ ነው። Okay፣ የ2 ወር ጊዜ ነው የተሰጠው። ከ September 1 ይጀምራል። ወረቀቶቻችሁን አዘጋጁ። ያው የአንድ ወር ጊዜ ተሰጥቷችኋል ማለት ነው። ዝግጅት ታደርጋላችሁ። ከዚህ በኋላ የሚወጡትን ዝርዝር መረጃዎች ደግሞ ይዤ ወደ እናንተ እመጣለሁ ማለት ነው። ዝርዝር መረጃዎቹን ይዤ ወደ እናንተ እከሰታለሁ። Okay፣ ዘጌት ብላችሁ የገባችሁ ኤርሚያስ ነኝ ከሆና Management Consultancy። በድንገት live የገባሁት የዩናይትድ አረብ ኤምሬትስ መንግስት አፉ ስላወጣ ነው። ዜናው ወጥቷል። በካሊጅ ታይምስ ላይ ተገልጿል። ዜናው የወጣው ዛሬ ነው። ዛሬ August 1 ከሰዓቱ 12 ሰዓት ከ11 ደቂቃ ነው የሚለው። ዜናው የሚለው ምንድን ነው? መንግስት ህገወጥ ለሆኑ በዩናይትድ አረብ ኤምሬትስ ውስጥ ላሉና ወረቀታቸው ለተበላሸባቸው የ2 ወር ቪዛ የማስተካከያ ጊዜ ሰጥቻለሁ ብሎ አፉ አውጥቷል። ይህ አፉ ተግባራዊ የሚደረገው መቼ ነው? ከፊታችን September 1 ቀን ጀምሮ ይሆናል። ከ September 1 ቀን ጀምሮ የ2 ወር ጊዜ ነው የተሰጠው። በዚህ በተሰጠው 2 ወር ጊዜ ህገወጥ የሆናችሁ original ፓስፖርታችሁን፣ የከዚህ ቀደም ቪዛችሁን፣ የከዚህ ቀደም ID ያችሁን፣ የከዚህ ቀደም document ኣችሁን ይዛችሁ ተዘጋጁ። አገልግሎቱ የሚጀምረው ከ September 1 ቀን ጀምሮ ነው። ዛሬ ዜናውን ነው ያበሰሩት። እኔም ዜናውን ነው ወደ እናንተ ይዤ የመጣሁት። አፉ ወጥቷል ተብሏል። ዜናውን አብስሬያለሁ ማለት ነው። Share, copy link አድርጉልኝ። ብዙሀን እንዲሰሙልኝ እፈልጋለሁ። ብዙ ኢትዮጵያውያን በዚህ ችግር ውስጥ ያሉ ብዙ ኢትዮጵያውያን እንዲሰሙልኝ እፈልጋለሁ። ዜናው አሁን ነው የወጣው። አሁን አሁን ነው የወጣው ዜናው 12 ሰዓት ከ11 ደቂቃ ላይ ነው። ስለዚህ በጣም ደስ የሚል ደስ የሚል ዜና ነው የወጣው። እንግዲህ ደስ የሚል ዜና ነው የወጣው። ሁላችሁም ተጠቃሚ እንድትሆኑ። ደከመኝ። በጣም ደስ ብሎኝ ስለ ጮኩ ነው መሰለኝ ጉሮሮዬ እየያዘኝና እንኳን ደስ አላችሁ እህት ወንድሞቼ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ዘግይታችሁ የገባችሁ የሆና Management Consultancy ተከታታዮች የዩናይትድ አረብ ኤምሬትስ መንግስት አፉ አውጥቷል። ዜናው የወጣው ዛሬ ነው። ዛሬ August 1 ቀን ነው የወጣው። ዜናው የሚለው ምንድን ነው? ከዚህ በፊት ወረቀታችሁ የተበላሸባችሁ ከፊታችን September 1 ቀን ጀምሮ መንግስት የ2 ወር ጊዜ ሰጥቷል። በ2 ወር ጊዜ ውስጥ ቪዛችሁ እንድታስተካክሉ የሚል ዜና ወጥቷል። ፈጣሪ የተመሰገነ ይሁን። ምስጋና ይግባው ለዩናይትድ አረብ ኤምሬትስ መንግስት፣ እናመሰግናለን። ወረቀታችሁ የተበላሸባችሁ ትክክለኛ አፉ ወጥቷል። ትክክለኛ ዜና ወጥቷል። ስለዚህ ምንድነው የምታደርጉት? ፓስፖርታችሁን አዘጋጁ። አዲስ ፓስፖርት ያወጣችሁ ከዚህ በፊት የነበረው ኢቃማችሁን ኮፒውን አዘጋጁ። ID ካላችሁ አዘጋጁ። ልክ September 1 ሲሆን ቪዛችሁ ወደ የተሰራበት ክልል እየሄዳችሁ፣ ይህ ማለት ዱባይ ቪዛ ያላችሁ ዱባይ ኢሚግሬሽን፣ ሻርጃ ቪዛ ያላችሁ ሻርጃ፣ አቡዳቢ ያላችሁ አቡዳቢ፣ አላይን ያላችሁ አላይን በመሄድ ወረቀታችሁን ታስተካክላላችሁ ማለት ነው። ዜናው ወጥቷል። ካሊጅ ታይምስ ላይ ገብታችሁ እዩት። Okay፣ ዜናው የወጣው ዛሬ ነው። ዛሬ August 1 ዜናው ተበስሯል። መንግስት አበስሯል። ስለዚህ ዛሬ ያበሰረበት ምክንያት ምንድን ነው? የዝግጅት ጊዜ መስጠቱ ነው መንግስት። You understand? እንዲህ ድንገት አይደለም የሚያመጡት፣ በጣም አስበው ነው የሚያመጡት። ስለዚህ የአንድ ወር ጊዜ የዝግጅት ጊዜ ሰጥተዋል ማለት ነው። ፓስፖርታችሁን ታዘጋጃላችሁ፣ የበፊቱን document ኣችሁን ታዘጋጃላችሁ፣ ገንዘብ ታዘጋጃላችሁ። ከዛ በዚህ አንድ ወር ጊዜ ውስጥ ልክ ሲጀመር ወዲያው ይዛችሁ ወረቀታችሁን ታስተካክላላችሁ ማለት ነው። ይሄ ነው ያለው ዜና። እኔ በጣም ደስ ብሎኝ ነው በጉጉት እናንተ ጋር የመጣሁት። 1600 ሰው ይታየኛል live ላይ። እባካችሁ እናንተ ይህንን ዜና share አድርጉልኝ please።
አሁን 1600 ሰው መስማቱ ለእኔ ጥሩ ነው። እናንተ ደግሞ አምስት ስድስት ጊዜ share copy link ብታደርጉ እጅግ በጣም ብዙ ሰው ይሰማዋል። እና ስልክ አትደውሉልኝ please። Live ላይ ነው ያለሁት። ለእህት ለወንድሞቼ መልእክት እያስተላለፍኩ ነው። በጣም ደስ ብሎኛል። ከሚቀጥለው ወር ጀምሮ አፉ ወጣ እየተባለ ነው እና እባካችሁ አትደውሉ እስክጨርስ ድረስ። ስጨርስ አነሳላችኋለሁ። እባካችሁ share copy link አድርጉልኝ። ዘግይታችሁ የገባችሁ የሆና ማኔጅመንት ተከታታዮች፣ መንግስት ዜና አውጥቷል። ከፊታችን September 1 ቀን ጀምሮ የ2 ወር ጊዜ ሰጥቻለሁ። ወረቀታችሁ የተበላሸባችሁ ወረቀታችሁን አስተካክሉ። ማስተካከል የማትፈልጉ ደግሞ ሰላም መሄድ ትችላላችሁ። ዜና አምጥቷል እና ዜናውን ነው ወደ እናንተ ያበሰርኩት ማለት ነው። ይህንን ዜና share copy link አድርጉልኝ። በጣም ደክሞኛል፣ ጉሮሮዬ በጣም ጮኩኝ። መጀመሪያ ዜናውን ሳበስራችሁ በጣም ጮኬ ነው መሰለኝ ጉሮሮዬን ያዘኝ እና በጣም ደስ ብሎኛል። እናንተም share copy link አድርጉላቸው። የኢማራት መንግስት አዲስ ዜና አውጥተዋል። ዜናው የወጣው ዛሬ ነው። ዛሬ August 1 ከሰዓቱ 12 ሰዓት ከ11 ደቂቃ ላይ ነው። እየነዳው ነበረ፣ መኪና እየነዳው ዜናውን አየሁት። ምንድን ነው ብዬ ስከፍተው አፉ ነው። ምንድን ነው ብዬ ስከፍተው አፉ ነው። በጣም ደስ አለኝ። መኪናዬን በጣም ደስ ይላል። ምትነት አሁን ይህን ዜና እያበሰርኩ ነው እያልኩኝ እኔ ጋር የምትደውሉ ሰዎች አንስቼ እንዳናገራችሁ ነው ወይስ ምንድን ነው? ለማንኛውም ዜና ወጥቷል። ወረቀታችሁ የተበላሸባችሁ፣ original ፓስፖርት እጃችሁ ላይ ያለ፣ ይሄ አንድ ወር ጊዜ መዘጋጃ ተሰጥቷችኋል። ዜናው የወጣው ዛሬ ነው። ልክ ወረቀት ማስተካከሉ የሚጀመረው ደግሞ መቼ ነው? September 1 ነው። ስልክ አትደውሉልኝ please please፣ ስልክ አትደውሉልኝ። 1700 ሰው እያየ ነው። ጥዬ መውጣት አልችልም። Respect, respect የሚባል አለ። አከብራለሁ፣ ሰዎችን አከብራለሁ። ስለዚህ አንድ ሰው ስለደወለልኝ እነዚህን ሰዎች ጥዬ መውጣት አልችልም። ዘገየት ብላችሁ የገባችሁ፣ ኤርሚያስ ነኝ ከሆና Management Consultancy። Share copy link እያደረጋችሁ፣ like እያደረጋችሁ፣ tap tap እያደረጋችሁ ብዙሃን ይግቡና ይህንን ዜና ይዩት። የዩናይትድ አረብ ኤሚሬትስ መንግስት አፉ አውጥቷል። ዜናው የወጣው አሁን ነው። September 1 ጀምሮ የ2 ወር ጊዜ ሰጥቻለሁ። በ2 ወር ጊዜ ውስጥ ቪዛችሁን አስተካክሉ ብሎ ዜና ወጥቷል። ዜናው የወጣው በካሌጅ ታይምስ ላይ አለ። ስልካችሁ ላይ ካሌጅ ታይምስ ያላችሁ ልጆች ክፈቱና እዩት። ዜናው በትክክል ወጥቷል። ዝርዝር መረጃውን ደግሞ በኋላ ላይ ሲያወጡት ዝርዝር መረጃውን ደግሞ live ላይ መጥቼ አስረዳችኋለሁ። ለጊዜው ግን ማለት ነው ዛሬ August 1 2024 ዓመተ ምህረት የዩናይትድ አረብ ኤምሬትስ መንግስት የምህረትን አዋጅ አውጥቷል። የ2 ወር ጊዜ ሰጥቷል። ይሄ የ2 ወር ጊዜ ከ September 1 የሚጀምር ይሆናል። ከ September 1 ጀምሮ ወረቀታችሁን ማስተካከል ትችላላችሁ ተብሏል። ዜናውን ካሌጅ ታይምስ ላይ ግቡና እዩት። እህት ወንድሞቼ፣ ካሌጅ ታይምስ ላይ ዜና ወጥቷል። Share copy link አድርጉ። Share copy link፣ share copy link እያደረጋችሁ ብዙሃኑ እንዲደርሰው፣ መረጃው እንዲደርሰው እፈልጋለሁ። በእውነት ከዚህ በፊት እህት ወንድሞቻችን ሲበሉ ሲዘረፉ ቪዛ አስተካክልልሻለሁ፣ መንገድ አሳይሻለሁ፣ ወረቀት ሰራልሻለሁ በማለት ገንዘባቸውን ሞራላቸውን ሲያጡ ስመለከት ስለነበረ ዛሬ ይህን ዜና ስሰማ ከሁላችሁም በላይ ደስ ያለኝ እኔ ነኝ። እኔ ነኝ ደስ ያለኝ። እንኳን ደስ አላችሁ እህት ወንድሞቼ፣ እንኳን ደስ አላችሁ ኢትዮጵያውያን፣ እንኳን ደስ አላችሁ ሁላችሁም። የዩናይትድ አረብ ኤሚሬትስ መንግስት አፉ አውጥቷል። ዜናው የወጣው ዛሬ August 1 2024 ዓመተ ምህረት ከሰዓቱ 12 ሰዓት ከ10